አድማጭ ተመልካቾቻችን ባላችሁበት ስፍራ ሁሉ የጌታ ሰላምና ጸጋ ስለበዛላችሁ ዛሬም በሕይወት በመኖር እንደዚሁም ደግሞ የእግዚአብሔርን ቃል ለመስማት ታድላችሁ በእግዚአብሔር ፊት ስለቀረባችሁ ስለ እናንተ እግዚአብሔርን አመሰግናለሁ። እንደምን አላችሁ? ትናንትና አብረን የጀመርነው ጳጉሜን ስንቀበል አብረን ከአዲስ ዓመት ባለፈ በሚል ርዕስ አብረን መማር ጀምረናል። ዛሬም ደግሞ እግዚአብሔር ተጨማሪ ቀን ሰጥቶን ለሁለተኛ ጊዜ በዚህ በጳጉሜ 2 ለመገናኘት ችለናልና ለዚህ እግዚአብሔርን እናመሰግናለን። ትናንትና አብረን በነበረን ጊዜ ልባችንን ማጽዳት እንዳለብን ምን ያክል አስፈላጊ እንደሆነ አብረን ለመመልከት ነው የሞከርነውና ዓመቱን ያለፈውን ዓመት ወደኋላ ተመልክተን ልባችንን በማጽዳት ከዛ አዲስ ዓመት ደግሞ በአዲስ ልብ ለመቀበል ራሳችንን ማዘጋጀት እንደሚኖርብን ተስማምተን ነው እንግዲህ የጨረስነው የትናንትናውን። ዛሬ ደግሞ 2014ን በክትክታ ዛፍ ስር በሚል አብረን የምናይ ይሆናል። 2014ን በክትክታ ዛፍ ስር። ወደዛ ከመሄዳችን በፊት ጸሎት እናድርግ። እናመሰግናለን፣ ክብርን እንሰጥሃለን። ታላቅና የተፈራ እግዚአብሔር አምላካችን በታላቅነትህ ታላላቅ ነገሮችን በሕይወታችን በማከናወን ዛሬም በሕይወት እንድንኖር ስለፈቀድክልን ስላደረስከን እጅግ አድርገን እናመሰግንሃለን። ዓመቱን የከለልከን የጠበቅከን እግዚአብሔር አምላክ፣ እስከዚች ቀን ያመጣህን እግዚአብሔር አምላክ ታላቅ ነህ። ክብርና ምስጋና ይገባሃል። በላይ በሰማይ በታች በምድር ክብርና ምስጋና ላንተ ይሁን። እነዚህን የቀሩትን ቀናቶች ላንተ አሳልፈን እናስረክባለን። በእነዚህ ቀናት በቃል አማካኝነት እንደገና የምንሰራበት፣ ካለንበት ስፍራ እንደገና የምንንቀሳቀስበት፣ እግዚአብሔር አምላክ ራሳችንን በማዘጋጀት አዲሱን ዓመት ያዘጋጀህልንን ደግሞ የምንቀበልበት ይሆንልን ዘንድ እንድትረዳን እንለምንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። አሁን ወገኖቼ 2014ን እንዴት አሳለፋችሁ ብዬ ቢጠይቃችሁ እያንዳንዳችሁ የምትነግሩኝ ነገሮች ይኖሯችኋል። እኔ በዚህ ነው ያሳለፍኩኝ፣ ለእኔ ጥሩ አልነበረም፣ ለእኔ የስቃይ ጊዜ፣ ለእኔ የህመም ጊዜ፣ ለእኔ የፈተና ጊዜ፣ ለእኔ ከባድ ጊዜ ነው ልንል እንችላለን። እንደ ሀገር፣ እንደ ቤተሰብ፣ እንደ ግለሰብ የምናነሳቸው ነገሮች ሊኖሩ ይችላሉ። እነሱን በዚህ በክትክታ ዛፍ እንድንመስለው እፈልጋለሁ። ለዛ ነው 2014ን በክትክታ ዛፍ ስር በሚል ርዕስ እንድናይ የፈለግኩኝ። እስቲ አንደኛ ነገሥት ምዕራፍ 19 ቁጥር 4ን በማንበብ እንጀምራለን። አንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ እንዲህ ይላል። ኤልያስም አንድ ቀን ሙሉ በበረሃ ተጓዘ ይልና ከዛ በኋላ ጉዞውን ቆም አድርጎ፣ በደንብ ስሙኝ። ከዚህ በኋላ ጉዞውን ቆም አድርጎ በአንድ የክትክታ ዛፍ ጥላ ስር ተቀመጠ። ሞቱንም በመመኘት እግዚአብሔር ሆይ አሁንስ ይብቃኝ፣ ከቀድሞ አባቶች አልበልጥምና ነፍሴን ውሰድ ብሎ ነበር የጸለየው። ስለዚህ በዚህ ስፍራ ኤልያስን ነው በክትክታ ዛፍ ስር እንድናየው የሚፈልገው። ኤልያስ የአንድ ቀን ጉዞ በእግሩ ከተጓዘ በኋላ ጉዞውን ቆም አደረገና የክትክታ ዛፍን አገኘ። ወደዛ ጎራ አለ። በዛች የክትክታ ዛፍ ስር እንደተቀመጠ እንመለከታለን። ይህ ዛፍ የክትክታ ዛፍ የሚባለው ምንድን ነው ብላችሁ ከጠየቃችሁኝ በአብዛኛው የሚገኘው በአረብና ይሁዳ በረሃዎች ውስጥ ነው የሚገኘው። ብዙ ቦታ ላይ የተለመደ አይደለም። በእነዚህ በጣም የከፉ በረሃዎች ውስጥ ግን ይገኛል። እዛ ነው የሚታወቀውና ቀጫጭን ቅጠሎች ያሉት ነው። በጣም ቀጫጭን የሆኑ ቅጠሎች ያሉት ሲሆን በጣም ጥቂት ቅጠሎች ናቸው እነሱም ያሉት። ቀጫጭን ቅጠሎች መሆናቸው ብቻ ሳይሆን ብዙ አይደሉም። በጣም ብዙ ሆኖ የሚገኙ ሳይሆን በጣም ጥቂት ቅጠሎችን የያዘ ዛፍ ነው። ለጥላነት የሚመረጥ ዛፍ አይደለም። ምክንያቱም ቅጠሎቹ ቀጫጭን ስለሆኑ እንደዚሁም ደግሞ ብዙ ስላልሆኑ አይከላከሉም። ከፀሐይ ለመከላከልና ጥሩ ጥላ የሚጥሉ አይደለም። ስለዚህ ለጥላነት የሚመረጥ አይነት ዛፍ አይደለም። እንግዲህ ኤልያስን ስንመለከት ኤልያስ ወደዚህ ቦታ የመጣውና በዚህ ዛፍ ስር የተቀመጠው ስንመለከት በምን አይነት ጊዜ ነው ብለን ካለን በስደት ጊዜ ነው።
ከብኤል ነቢያቶች ጋር ፉክክር ላይ ነው የነበረው። ከዛ በኋላ እግዚአብሔር ጸሎቱን ሰማ። ከዛ በኋላ ወደ 400 የሚበልጡ ነቢያትን እነሱን ከገደላቸው በኋላ በአንዲት ዛቻ ደግሞ እንደገና መፈርጠጥ የጀመረ፣ ሩጫ የጀመረ ሰው ነው የነበረውና ከዛ ሩጫ መካከል ነው እንግዲህ ከሽሽት መካከል ቆም ያለበት፣ okay፣ ጥላ የፈለገበት፣ የክትክታን ዛፍ ያገኘበትና እዛ ስር ቁጭ ብሎ ደግሞ ሌላ ጸሎት መጸለይ የጀመረን ኤልያስ ነው ማለት ነው የምናገኘው። ስለዚህ በመጽሐፍ ቅዱስ በተደጋጋሚ ተጠቅሶ ነው የሚገኘው ይህ ዛፍ። የተጠቀሰው ግን ደስ በሚያሰኝ ሁኔታ አይደለም። ደስ በሚያሰኝ፣ እሰዮ በሚያስብል፣ በሚያስጨበጭብ ሁኔታ ውስጥ አይደለም የተጠቀሰው። ደስ በማያሰኙ ነገሮች ላይ ነው። እንደ ምልክት አድርገን ብንወስድ ተስፋ የመቁረጥ ምልክት ሆኖ ነው ዛፉ የሚመጣው። ሞት የመጠበቅ ምልክት ሆኖ ነው ይሄ ዛፍ የሚመጣው። በጥሩ ቦታ ላይ አይደለም የሚነሳው። ሰው ተስፋ ባደረገበት ቦታ የሚነሳ፣ ሰው ደስ ባለበት ቦታ፣ ድል ባደረገበት ቦታ አይደለም። ሰው ተስፋ በቆረጠበት ቦታ የሚመጣ፣ ሞትን የሚጠባበቅ፣ okay፣ በዛ ስፍራ ብቅ የሚል ዛፍ ነው። ስሙ የሚነሳ ዛፍ ነው። ሞትን የመለመን ምልክት ጭምር ነው። ሕይወትን የመለመን ሳይሆን የተሻለ ሕይወትን፣ የተሻለ ነገን፣ የተሻለ ድልን የመጠበቅ ሳይሆን ሞትን የሚለመንበት ዛፍ ሆኖ ነው የሚታየው። እንደዚሁም ደግሞ ጣዕም ያጣ ኑሮ፣ okay፣ ደስ የማያሰኝ፣ የማያረካ። ስለዚህ ምናልባት 2014ን በዚህ ዛፍ ስር አሳልፋችሁ እንደሆን ልጠይቃችሁ ብዬ ነው ይህን ርዕስ የመረጥኩኝ። ምናልባት 2014 ተስፋ የመቁረጥ ዓመት ነው የነበረው የምትሉ ከሆነ፣ ምናልባት 2014 ሞታችሁን የጠበቃችሁበት፣ ሞትን ከመጠበቅ ያለፈ ምናልባት እግዚአብሔርን እንደ ኤልያስ አፋችሁን ከፍታችሁ ግደለኝ ያላችሁ፣ ምናልባት እንደ ዮናስ አፋችሁን ከፍታችሁ ግደለኝ፣ ከዚህ በላይ መኖር አልፈልግም ያላችሁበት፣ ሞትን የለመናችሁበት ዓመት ይሆን? ምናልባት ጣዕም ያጣ ኑሮን ያስተናገዳችሁበት፣ መልካም ነገርን መቁጠር ያልቻላችሁበት፣ በረከትን መቁጠር ያልቻላችሁበት፣ እጅግ በጣም የሚያስጠላ የከፋ ሕይወትን ያስተናገዳችሁበት ዓመት ይሆን 2014? ስለዚህ ዛሬ ጳጉሜ 2 ላይ ሆነን ወደኋላ ስንመለከት የክትክታ ዛፍ ስር እንደተቀመጥን፣ በክትክታ ዛፍ ስር እንዳሳለፍን የሚሰማን ሊሆን ይችላል ብዬ ገምታለሁ። እንደዚህ የነበርን ሰዎች ከዚህ ዛፍ ጋር ስሟ የምነሳው ኤልያስ ብቻ ሳይሆን የምነሳው ሌላ አጋር የምትባል ናት። በዘፍጥረት መጽሐፍ ላይ አጋርን ሄደን ስንመለከት አጋር የሳራ አገልጋይ ነው የነበረችው። በኋላ አብርሃምና ሳራ ልጅ ሳያገኙ ረጅም ጊዜ ከቆዩ በኋላ በሳራ proposal፣ ሳራ ራሷ ባቀረበችው ሐሳብ አጋር ለአብርሃም ልጅ እንደወለደች እናውቃለንና ልጅ ከወለደች በኋላ ግን በሳራና በእሷ መካከል ክፍተት ተፈጠረ። ክፍተቱ ከተፈጠረ በኋላ ሳራ እሷን ማየት አልፈልግም ስላለች፣ okay፣ አብርሃም እንድትሄድ አደረጋት። ልጇን ይዛ ወደ በረሃ ነበር የሄደችው። አጋር ልጇን ይዛ ወደ በረሃ መሄዷን ስንመለከት ዘፍጥረት ምዕራፍ 21 ከቁጥር 14 እስከ 16 ያለውን ስንመለከት ያደረገችውን ስናይ አጋርን ከቤት የተባረረችን አጋር ነው የምናገኛት እዛ ላይ። ከቤት የተባረረች አጋር፣ ያልተፈለገች አጋር፣ የተሸኘች አጋር፣ መጠጊያ የሌላት አጋር፣ ዘመድ የሌላት አጋር፣ መሄጃ የሌላት አጋርን በዛ በረሃ ውስጥ እናገኛታለን። ጥቂት ምግብና ጥቂት ውሃ ብቻ የተሰጣትን አጋር ነው የምናገኘው። ስንቅ የሆናት ዘንድ በቂ ምግብ ያልተሰጣት፣ በቂ ስንቅ ይዛ ከቤቷ ያልወጣችን አጋር፣ ጥቂት ውሃን ይዛ የወጣች፣ ለራሷም ለልጇም የሚሆን ጥቂት ነገር ብቻ የያዘች አጋር፣ ሌላ ተስፋ የሌላት አጋር፣ ወደ ዘመዴ እሄዳለሁ የምትል አይደለችም። ወደ ቤቴ እሄዳለሁ የምትል አይደለችም። የሚቀበለኝ አለ ብላ የምታስብ ሴት አልነበረችም። ከልጇ ጋር የምትንከራተት ሴት ናት።
ስለ ምግብ የምናገረው ነገር ባይኖርም በዛ ክፍል ውስጥ ስንመለከት ውሃ ያለቀባት አጋርን እንመለከታለን። ለልጇ እንኳ ውሃ መስጠት ያልቻለች፣ ልጇ እርር ብሎ የሚያለቅስባት፣ በጣም የተጎዳች፣ ተስፋ የቆረጠች፣ እጅ የሰጠች፣ ኑሮ የመረራት፣ ጣዕም አልባ የሆነባትን አጋርን በዛ ውስጥ እንመለከታለን። ያ ጊዜ ለዛ ለአጋር በጣም ከባድ ጊዜ ነው የነበረው። ያ ዓመት ለአጋር በጣም ከባድ ዓመት ነው የነበረው። ምናልባት እናንተም እንደዚህ አይነት ጊዜ አሳልፋችሁ ከሆነ 2014 ልብ እንድትሉ እፈልጋለሁ። ልጇን ምን አደረገች ይለናል መጽሐፍ ቅዱሳችን? ከክትክታ ዛፍ ስር አስተኛች ይለናል። ቅድም እንደተናገርኩኝ ነው፣ የክትክታ ዛፍ በቂ ጥላ የለውም፣ የሚመረጥ ዛፍ አይደለም። ነገር ግን በዛ በረሃ ውስጥ ግን ያለ ብቸኛ ዛፍ ነው የተገኘው። ለጥላነት የተጠቀሙት ኤልያስ የተጠቀመው ልክ እንደዚሁም ደግሞ አጋር ለጥላነት የተጠቀመችው ዛፍ ሆኖ እናገኛለን። በዚህ ተስፋ መቁረጥ ውስጥ ሆና ለልጇ የሚላስ የሚቀመስ ልትሰጠው የምትችል ነገር በሌለበት በዚህ ዛፍ ስር አስተኛችው ይለናል። ከዚያም ከሩቅ ሆና ሞቱን ትጠባበቅ ጀመር። ያ ነው በጣም የሚያሳዝነው ክፍል። ልክ ኤልያስ በዛ ዛፍ ስር ሆኖ ሞትን እንደተጠባበቀ፣ ይበቃኛልና ግደለኝ ብሎ እግዚአብሔርን እንደለመነ፣ እኔ ከአባቶች አልበልጥም ብሎ ማሳመኛ ነጥብ፣ እነሱ ሞቶ የለ እንዴ? እነሱ አርፎ የለ እንዴ? እኔ ከእነሱ በምን እሻላለሁ? እኔ በቃ ልሂድ፣ ሸኘኝ፣ መሞት አለብኝ እንዳለው እሷም ደግሞ በዚህ ዛፍ ስር አስተኝታ በተመሳሳይ ሁኔታ ራቅ ብላ ደግሞ የልጇን ሞት የምትጠብቅ ነበር። ምክንያቱም ልታደርግለት የምትችል አንድም ነገር አልነበረም። ልትሰጠው የምትችል አንድም ነገር አልነበረም። አፉ ላይ፣ አንደበቱ ላይ፣ ምላሱ ላይ ጠብ ልታደርግ የምትችል የውሃ ጠብታ በእጇ ላይ አልነበረም። የሚላስ የሚቀመስ ነገር አልነበረም። ስለዚህ ከሩቅ ሆና ሞቱን ትጠብቅ ነበር። ከባድ ጊዜ፣ ከባድ ዓመት ነው። ኢዮብን ሄዳችሁ ስትመለከቱ፣ ኢዮብ ምዕራፍ 30 ቁጥር 3 እና 4 ላይ ሄዳችሁ ስትመለከቱ እዛ ላይ ያሉትን ሰዎች ሲጠቅሳቸው ጣዕም አልባ የክትክታ ስሮችን ይበሉ እንደነበር ነው የሚጠቅሰው። የክትክታ ዛፍ ስር ጣዕም አልባ ስሮች ናቸው ያሉት። Okay፣ ያንን ጭምር ጣዕም አልባ የሆነውን የክትክታ ዛፍ ስር እየበሉ ይኖሩ የነበሩ ሰዎችን ይጠቅስልናል። ስለዚህ የምን ምልክት ነው ማለት ነው? ጣዕም አልባ ሕይወት ምልክት ነው። ይሄ ዛፍ ደስ የሚል ምልክት አይደለም። ደስ የሚል ዛፍ፣ ጣዕም ያለው ዛፍ፣ ሕይወት ያለው ዛፍ አይደለም ማለት ነው። ወደ አንደኛ ነገሥት ልመልሳችሁና ወደ ኤልያስ ተመልሰን አንደኛ ነገሥት ከምዕራፍ 19 ከቁጥር 1 እስከ 4 ያለውን አብረን እናነባለን፣ ሙሉ መንፈሱን መያዝ እንድንችል። እንዲህ ይላል። ኤልያስ ያደረገውን ሁሉና የበኣልንም ነቢያት በሙሉ በሞት እንዴት እንደቀጣ ንጉሡ አክዓብ ለሚስቱ ለኤልዛቤል ነገራት። ስለዚህ እርሷ በእነዚያ ነቢያት ላይ ያደረግከውን እኔም ነገ ልክ በአሁኑ ሰዓት ባንተ ላይ ሳላደርግብህ ብቀር አማልክት በሞት ይቅሰፉኝ ስትል ወደ ኤልያስ የዛቻ መልእክት ላከች። ኤልያስም ስለፈራ ሕይወቱን ለማትረፍ ከአገልጋዩ ጋር በይሁዳ ወደምትገኘው ወደ ቤርሳቤ ከተማ ሄደ ይልና አገልጋዩንም በዚያ ተወው። ከዛ ቁጥር 4 እንዲህ ይላል፣ ኤልያስም አንድ ቀን ሙሉ በበረሃ ተጓዘ። ከዚህ በኋላ ጉዞውን ቆም አድርጎ በአንድ የክትክታ ዛፍ ጥላ ስር ተቀመጠ። ሞቱንም በመመኘት እግዚአብሔር ሆይ አሁንስ ይብቃኝ፣ ከቀድሞ አባቶች አልበልጥምና ነፍሴን ውሰድ ስል ጸለየ ይላል። እንግዲህ ይህንን ኤልያስ ነው የምንመለከተው። ይህ ኤልያስ ጀግናው ኤልያስ አይደለም። በዚህ ቦታ ባደረገው ተአምር እሳት ከሰማይ ወርዶ የእሱን መስዋዕት እስከሚበላ ድረስ፣ ከእሱ ጋር የሚፎካከሩትን ሁሉ እስከ ማጥፋት ድረስ የደረሰው ያ ጀግናው ኤልያስ ሳይሆን የፈራ ኤልያስን እንመለከታለን። በአንድ መልእክት ጉልበቱ የወረደበት፣ በአንድ መልእክት ብቻ እነዛን 400 ምናምን የሚሆኑ ነቢያትን ያልፈራ፣ አክዓብን ጭምር ያልፈራ፣ ነገር ግን ኤልዛቤል የላከችውን መልእክት በመስማት የፈራና የደነገጠ ኤልያስን በዛ እናገኛለን። የት ነው የምናገኘው? በክትክታ ዛፍ ስር ነው ያገኘነው። በዚህ ስፍራ ተስፋ የቆረጠ ኤልያስን ነው የምናገኘው። የት ነው የምናገኘው? ክትክታ ዛፍ ስር ነው የምናገኘው። ነፍሱን ለማትረፍ ይለናል። Okay፣ ነፍሱን ለማትረፍ ሽሽትን የጀመረ፣ በበረሃ ውስጥ አንድ ቀን ሙሉ ተጉዞ በዚህ ክትክታ ዛፍ ስር የተቀመጠ ኤልያስን እናገኛለን። ያለ አንዳች ተስፋ ሞትን የጠየቀን ኤልያስን እናገኛለን። ሞትን የለመነን ኤልያስን በዚህ ክትክታ ዛፍ ስር እናገኛለን። በዚህ ሰዓት ኤልያስ እግዚአብሔር ተአምር ያደርጋል ቢባል የሚሰማ አይመስለኝም። ትናንትና ያደረገውን በዚች ሰዓት ነው አይደል ያለችው? ልክ በዚች ሰዓት እኔ ደግሞ ይህንንም ባላደርግብህ ይሄኛው ይምጣብኝ፣ okay፣ ይቅሰፈኝ ብላ ነበር የዛተችበት። ትናንትና ተአምር ያደረገው እግዚአብሔር፣ ትናንትና እሳትን ከሰማይ ያወረደው እግዚአብሔር ዛሬ ኤልያስን መታደግ እንደሚችል የረሳ፣ ያንን የዘነጋ፣ በቃኝ ብሎ እጅ የሰጠ በዚህ ዛፍ ስር ሆኖ እናገኛለን። ለምን ግን በክትክታ ዛፍ ስር የሚል ነው ጥያቄ። ለምን በክትክታ ዛፍ ስር? ለምን ሌላ ቦታ አልመረጠም? ለምን ሌላ ጊዜ እንደለመደው ለምን በዋሻ አልሆነም? ለምን በክትክታ ዛፍ ስር? የክትክታ ዛፍ ቅድም እንደነገርኳችሁ በቁመት በጣም አጭር የሆነ ዛፍ ነው። ስለዚህ ለጥላነት የሚመረጥ አይደለም። ለዛ ነው መቆም እንኳ አይሞከርም አጭር ከመሆኑ የተነሳ ዛፉ። ስለዚህ ኤልያስ ምን አደረገ ነው የምለው? ተቀመጠ ነው የምለው። እዛ ስር ቆመ ሳይሆን ተቀመጠ ነው የምለው። መቆም እንኳ የሚቻል አይደለም። አጋርም ልጇን አስተኛች ነው የምለው። ቁመቱ በጣም አጭር የሆነ ዛፍ ነው። በቂ ጥላም የለውም እንደነገርኳችሁ። ስለዚህ ለኤልያስ በቂ የሆነ ጥላ መስጠት የሚችል አይደለም። ታዲያ ለምንድን ነው ይሄ የተመረጠው? ለምንድን ነው በዛ ስር የተቀመጠው? ለምንድን ነው አጋር በዛ ዛፍ ስር ልጇን ያስተኛችው ካልን፣ አንደኛ ያሉበት የበረሃ ጉዞ አጭርም ሆነ ረዥም ጊዜያዊ መሆኑን የሚያመላክት ነው። እግዚአብሔር ይመስገን። በረሃቸው ጉዞአቸው አጭርም ቢሆን ረዥምም ቢሆን ጊዜያዊ ፈተና ነው። ጊዜያዊ ችግር ነው የነበረው። ስለዚህ ለረዥም ጊዜ የሚያስፈልግ ጥላ፣ በቂ ጥላ ያለው፣ በደንብ አድርጎ ሊያሳርፋቸው የሚችል አይነት ዛፍ አይደለም እግዚአብሔር የሰጣቸው። ይልቁንስ ጊዜያዊ ጥላ ነበር የሰጣቸው። ያሉበት ተስፋ አስቆራጭ ሁኔታ ጊዜያዊ መሆኑን የሚጠቁም ዛፍ ነው የነበረው። ምናልባት ወገኖቼ ወደኋላ ተመልሰን 2014ን ስናስብ ገና ከመቀበላችን ጀምረን ምናልባት የማያልፍ የመሰለን 2014 ይሄው ለማለፍ እነዚህ 3 ቀናት ብቻ ይቀራሉ። ምንም እንኳ ከባድ ቢሆንም ነገር ግን እያለፈ ነው ያለው። ምንም እንኳ ተስፋ አስቆራጭ ቢሆንም ነገር ግን እያለፈ ነው ያለው። ምንም እንኳ ሞትን የለመንበትና ሞትን የጠየቅንበት ዓመት ቢሆንም ነገር ግን እያለፈ ነው ያለው። እስከነ መከራው፣ እስከነ ችግሩ፣ እስከነ ፈተናው ዓመቱ እያለፈ ነው ያለው። ወገኖቼ ጊዜያዊ ነው።
አሁንም ከፊታችን ያለው 2015፣ ልንቀበለው እየተዘጋጀን ያለን 2015 ጊዜያዊ ነው ወገኖቼ። ከፊት ስታይ ረዥም ይመስላል። ከፊት ስታይ ሩቅ ነው የሚመስለው። ነገር ግን እንደዚሁ ቀስ እያለ የሚያልፍ ነው። ሳናቀው የሚያልፍ፣ ድምፁን ሳያሰማ የሚያልፍ ጊዜያዊ መሆኑ ማሳያ ነው። የእስራኤል ልጆችን ስትመለከቱ የእስራኤል ልጆች ከግብፅ ምድር በወጡበት ጊዜ፣ ጉዟቸውን ወደ ከነዓን ባደረጉበት ጊዜ ከፊታቸው ቀይ ባህር ከኋላቸው የፈርዖን ወታደሮች በመሃል አስገብተው ሳንድዊች ሊያደርጓቸው በነበረበት ጊዜ እግዚአብሔር በተአምር ቀይ ባህርን ከፍሎ ለሁለት ከፍሎ በደረቅ መሬት አሻገራቸው። በዛ በደረቁ መሬት ከተሻገሩ በኋላ በዝማሬ ቀወጡት፣ አመሰገኑ። ታላቅ ነው አምላካችን አሉ። ውሃን እንደ ግድግዳ አቆመ ብሎ ደስ ብሏቸው እግዚአብሔርን አመሰገኑ፣ ዘመሩ ይለናል። ያ መዝሙሯቸው ግን ከነሱ ጋር ብዙ አልቀጠለም፣ ብዙ አልቆየም። ቀጥሎ የሕይወታቸውን ታሪክ ስናጠና ማራ የሚባል ቦታ እንደደረሱ ይነግረናል። ማራ በጣም ሩቅ አልነበረም። ከቀይ ባህር ከነበሩበት ከተሻገሩበት ብዙ አልነበረም። ወገኖቼ ከ3 ቀን በኋላ ተአምር ያደረገውን እግዚአብሔርን ረሱ። ማራ በደረሱበትና ውሃ ባጡበት ጊዜ፣ የተገኘው ውሃ ደግሞ መራራ ሆኖ በተገኘበት ጊዜ እጅግ በጣም ተስፋ ቆረጡ። አሁን ተስፋ መቁረጣቸው አይደለም ችግሩ። እዛ ተስፋ በቆረጡበት በማራ 3 ቀንና 3 ሌሊት በዛ ስፍራ ቆዩ ይለናል። 3 ቀንና 3 ሌሊት ምን ይሰራሉ እዛ ቦታ? በዛ በማይመች ቦታ፣ በዛ ውሃው በማይጣፍጥ፣ ልዋጥላቸው ባልቻለ ውሃ አጠገብ ምንድን ነው የሚሰሩት? ተስፋ በመቁረጥ ቆይታቸውን እዛው አደረጉ። የሚገርማችሁ ቀጥላችሁ ስታነቡ ከዛ ቀጥሎ የመጡበት ኤሊም የሚባል ቦታ ነው የደረሱት። ኤሊም ሲደርሱ 12 የውሃ ጉድጓዶችን ነበር ያገኙት። የሚጣፍጥ ውሃ ያለበት፣ የሚያረካ ውሃ ያለበት፣ ለራሳቸውም ሆነ ለከብቶቻቸው ሁሉ የሚበቃና የሚተርፍ ውሃ ያለበት ኤሊም የሚባል ቦታ ደረሱ። አሁን ጥያቄው ይሄ ነው። በማራና በኤሊም መካከል ምን ያክል ርቀት አለ ካላችሁ 11 ማይል ብቻ ነበር ያለው። የ11 ማይል ርቀት ምናልባት ከብቶችን ስለሚነዱ ከ2 ሰዓት፣ ከ3 ሰዓት፣ ከ4 ሰዓት ጉዞ በኋላ ይደርሱበት የነበረው ኤሊም ከፊታቸው እያለ እነሱ ግን በማራ ነበር ያረፉት። 3 ቀንና 3 ሌሊት እየዘመሩ አይደለም ወገኖቼ፣ እያማረሩ፣ እያጉረመረሙ፣ በነ ሙሴ ላይ ድንጋይ እያነሱ፣ በዚህ በረሃ ልትጨርሱን ያመጣችሁን እያሉ በማራ 3 ቀንና 3 ሌሊት አሳለፉ። ወገኖቼ ይህንን የማነሳበት ምክንያት የክትክታ ዛፍን ስንመለከት ጊዜያዊ ማረፊያ ቦታ እንጂ ቋሚ ማረፊያ ቦታ አድርጎ አይደለም እግዚአብሔር የክትክታን ዛፍ የሰጣቸው። ዛሬም ለእኔና ለእናንተ ሕይወታችንን ኑሯችንን 2014ን በክትክታ ዛፍ ስር ያሳለፍን ቢሆን፣ ደስ የማይል ጣዕም አልባ የሆነ ተስፋ የቆረጠ ሕይወትን ያሳለፍን ቢሆንም፣ ነገር ግን ወገኖቼ አጭር መሆኑን እንድታስታውሱ እፈልጋለሁ። ይሄም እንደሚያልፍ እንድታስታውሱ እፈልጋለሁ። ለኤልያስ ቋሚ ማረፊያ አልነበረም። ከምቾቱ የተነሳ ሁኔታውን የሚያስረሳም አልነበረም። የሚመች አይደለም። ምናልባት ቢመቸው በቂ ጥላ ቢሰጠው ሊረሳ ይችላል። ስደት ላይ መሆኑን፣ ችግር ላይ መሆኑን፣ ተስፋ አስቆራጭ ሁኔታውን ሊረሳ ይችል ነበር። ነገር ግን እንደዚህ ምቹ አልነበረም። ያንን የሚያስረሳ ሁኔታ አልተፈጠረም። ስለዚህ ለጥቂት ጊዜ ብቻ አርፎ ጉዞ እንዲቀጥል ነበር እግዚአብሔር የክትክታ ዛፍን የሰጠው። እግዚአብሔር ይመስገን።
ወገኖቼ፣ እንደዚህ የማይመቹ ነገሮች ሲያጋጥሙን፣ የማይመቹ ሁኔታዎች ሲያጋጥሙን፣ ተስፋ መቁረጥ ሲያጋጥመን፣ እጅ መስጠት ሲያጋጥመን፣ ኑሯችን በክትክታ ዛፍ ስር ሲሆንብን ይህንን ልናስታውስ ይገባል። እግዚአብሔር ያንን መጨረሻችን መደምደሚያችን አድርጎ አልሰጠንም። ያንን አይደለም እግዚአብሔር ባርኮ የሰጠን። ከፊታችን የተሻለ ነገር አለ። ከፊታችን የተሻለ ነገ አለ። ከፊታችን የተሻለ ሕይወት አለ ወገኖቼ። በዚህ ምድር ላይም በሚመጣው ዓለም ላይም ወገኖቼ የተሻለን ነገር እግዚአብሔር በፊታችን አስቀምጧል። ስለዚህ እንደ ቋሚ ማረፊያችን አድርገን፣ እንደ ቋሚ ስራችን አድርገን፣ እንደ ቋሚ ድርሻችን፣ እንደ ዕጣ ፈንታችን ወስደነው ይሄ መጨረሻችን ነው የምንለው አይደለም። ምናልባት 2014 ባይመቻችሁ 2014 ግን መጨረሻችሁ አይደለም። እግዚአብሔር ይመስገን። እግዚአብሔር ሌላ ዓመትን ከፊታችን እያዘጋጀልን ይገኛል። እግዚአብሔር ሌላ ቀንን ከፊታችን እያዘጋጀ ይገኛል። ደስ የማይሉ ሳምንታትን አሳልፈን ሊሆን ይችላል። እግዚአብሔር ግን ሌላ ሳምንት ከፊታችን አስቀምጦልናል። ደስ የማይሉ ወራትን አሳልፈን ይሆናል። እግዚአብሔር ግን ሌላ አዲስ ወራትን ከፊታችን እያዘጋጀልን ይገኛል። ስለዚህ ይሄ ቋሚ ማረፊያችን እንዳልሆነ ይሄው 2014 እያለፈ እያሳየን ያለው ግን ማረፍ ያስፈልገናል። አሜን። ማረፍ ያስፈልገናል ወገኖቼ። ምንም እንኳ በክትክታ ዛፍ ስር ቢሆንም ማረፍ ግን ያስፈልገናል። ቁጥር 5 ላይ ሄዳችሁ ስትመለከቱ ኤልያስ ጋደም እንዳለ እንቅልፍ ወሰደው ይላል። በቂ ጥላ የለውም። የሚመች ቦታ አይደለም። የሚመች ሁኔታ ውስጥ አይደለም። ነገር ግን ትንሽ ጋደም እንዳለ እንቅልፍ ወሰደው ይላል። አረፈ። እግዚአብሔር ይመስገን። የእረፍት ጊዜ ሆነለት። አጋርንም ወስዳችሁ ስትመለከቱ ከዛፉ ስር ልጇን አስተኛችው ይለናል። አያችሁ፣ የክትክታ ዛፍ ስር ነው። በሁለቱም ቦታ ማረፍ፣ በሁለቱም ቦታ መተኛት እንዳለ እንመለከታለን። ኤልያስ ተኛ፣ አጋርም ልጇን አስተኛችው። ምንም እንኳ ሕይወታችን በዛ ክትክታ ዛፍ ስር ቢሆንም ወገኖቼ ለጥቂት ጊዜ ማረፍ ያስፈልገናል። የክትክታ ዛፍ ስር ኑሮ ከዚህ አንጻር ስመለከት ኤልያስን መተኛቱን ሳስብ፣ አጋር ልጇን ማስተኛቷን ሳስብ እንዲህ አልኩት። ይህን የክትክታ ዛፍን ስስለው አስረክቦ የማረፍ ሕይወት ነው። እግዚአብሔር ይመስገን። አስረክቦ የማረፍ ለማን? ለእግዚአብሔር። ወገኖቼ ኤልያስ ሞትን ከለመነ በኋላ ነው። ሞትን ከጠየቀ በኋላ፣ በቃኝ ካለ በኋላ ተኛ ይለናል። እርፍ አለ፣ አረፈ። አስረክቦ ማረፍ። ምን አለበት የኔና የእናንተ ጸሎት እንዲህ ቢሆን? ምን አለበት የዛሬ ጸሎታችን ብቻ እንኳ፣ ምን አለበት የነዚህ የጳጉሜ ቀናት ጸሎታችን ብቻ እንኳ እንደዚህ አይነት ጸሎት ቢሆን፣ አስረክቦ የማረፍ። የእኛ ችግር ይሄ ነው። አብዛኛውን ጊዜ እንጸልያለን፣ እንለምናለን፣ ወደ እግዚአብሔር እናለቅሳለን። ለአንተ አስረክቤያለሁ፣ በእጆች በታመኑ እጆች ውስጥ አድርጌያለሁ እንላለን። ነገር ግን አናርፍም፣ እንጨነቅበታለን። ነገም እንደገና እንመለስበታለን። ጫፉን ይዘን አንለቅም። በታመኑ በእግዚአብሔር እጆች ላይ አንተውም። ለሱ ሰተን እርፍ አንልም። እሱን ነው ያልተለማመድ ነው ወገኖች። ምንም እንኳ በክትክታ ዛፍ ስር ብንኖርም ነገር ግን ለእግዚአብሔር አስረክበን ማረፍን ልንለማመድ ያስፈልገናል። ያንን ማድረግ ከቻለን ትልቅ ነገር ነው ወገኖቼ። ያንን መማር ከቻለን እጅግ በጣም ትልቅ ነው። ጸልየን ማረፍ መቻል፣ ላሽ ማለት ብንችል ለእግዚአብሔር ካስረከብን በኋላ፣ ምክንያቱም እሱ እግዚአብሔር ነውና። ዓመቱን ሙሉ ያለፍነውን መንገድ ያሳለፈን እሱ ነው። የተጓዝነውን መንገድ ሁሉ የመራን እሱ ነው። ባለፍንበት ሁሉ የመራን የረዳን እሱ እግዚአብሔር ነው። ክብር ለሱ ይሁን። ሁሉን የሚችል እግዚአብሔር፣ ተአምር አድራጊ የሆነ እግዚአብሔር አስረክቦ ማረፍ። እሱ የእኛን እርዳታ አይፈልግም። ጫፉን እንድንይዝለት አይፈልግም። እንድንደግፍለት አይፈልግም። ብቻውን ሁሉን ማድረግ የሚችል፣ ሁኔታዎችን መቀየር የሚችል፣ ታሪክን መቀየር የሚችል፣ ቀንን ብቻ ሳይሆን ዓመትን ማደስ ብቻ ሳይሆን ታሪክን ማደስ የሚችል እግዚአብሔር አምላክ ነው ወገኖቼ። አስረክቦ ማረፍ በክትክታ ዛፍ ስር። በሌላ በኩል ስንመለከት የክትክታ ዛፍ ስር ኑሮ መጥፎ ገጽታ ብቻ አይደለም ያለው። አሁን እንዳልኩኝ አስረክቦ ማረፍ መልካም የሆነ ገጽታውን እንደዚሁም ደግሞ መልስ የሚገኝበት ኑሮ ነው። እግዚአብሔር ይመስገን። የክትክታ ዛፍ ስር ኑሮ መልስን የምንቀበልበት፣ መልስን ከእግዚአብሔር የምናገኝበት ኑሮ ነው። ምክንያቱም አስረክቦ ማረፍ ስላለ። ወገኖች ብዙ ጊዜ መልስ የማናገኘው ለዛ ነው። መልስ የማይመጣልን ብዙ ጊዜ ለዛ ነው። የምንፈልገው የሚያረካን፣ የሚያስደስተን፣ የምንጠብቀው አይነት መልስ የማይመጣልን ለዛ ነው። አስረክበን ማረፍ ስለማንችል፣ እሱን ስላልተለማመድን። አሁን ግን አስረክቦ ካረፈ መልስ የሚመጣበት ኑሮ መሆኑን ከነ ኤልያስ እንመለከታለን። አጋርን ስንመለከት መጽሐፍ ቅዱሳችን እንዲህ ይለናል፣ የልጇን ጩኸት እግዚአብሔር ሰማ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ከዛ ከክትክታ ዛፍ ስር እሷ ከሩቅ ሆና ሞቱን ብትጠብቅም ነገር ግን የልጇን ጩኸት እግዚአብሔር እንደሰማ ቃሉ ይናገራል። እግዚአብሔር የሚሰማ አምላክ ነው ወገኖቼ። ካላችሁበት የክትክታ ዛፍ ስር ኑሮ ሆናችሁ የምትጮሁትን ጩኸት፣ የምታለቅሱትን ለቅሶ እግዚአብሔር ይሰማል። ያንን ዘፍጥረት ምዕራፍ 21 ቁጥር 17 ላይ ማንበብ ትችላላችሁ። ጩኸቱን መስማት ብቻ አይደለም፣ የእግዚአብሔርን መልአክ ድምፅ የሰማችበት ስፍራ ነው የክትክታ ዛፍ ስር ወገኖቼ። ያ ደስ የማይል ዛፍ፣ ያ የማይመች ዛፍ፣ ያ በቂ ጥላ የሌለው ዛፍ፣ ልጇን ግን ያስተኛችበት ዛፍ፣ ከዛ ስር ሆና የእግዚአብሔርን መልአክ ድምፅ ለመጀመሪያ ጊዜ ሰማች። እንዴት ደስ ይላል ወገኖቼ። ምናልባት ያ መከራ፣ ያ ተስፋ መቁረጥ፣ ያ ከባዱ ፈተና፣ ያላችሁበት ችግር፣ 2014 እስካሁን ድረስ ያላችሁበት ሁኔታ ምናልባት ወገኖቼ ለመጀመሪያ ጊዜ በሕይወታችሁ የእግዚአብሔርን ድምፅ የምትሰሙበት ስፍራ ይሆናል። ምናልባት ተአምር የምታዩበት ቦታ ይሆናል። ስለዚህ ለእግዚአብሔር ማስረከብ በጣም አስፈላጊ ነው። ኤልያስንም ስትመለከቱ እንደዛ ነው። የእግዚአብሔር መልአክ ዳሰሰው ይላል። እግዚአብሔር ይመስገን። የእግዚአብሔር መልአክ ዳሰሰው። የት? በክትክታ ዛፍ ስር። እግዚአብሔር ይዳሳችሁ ወገኖቼ። የእግዚአብሔር እጅ ያግኛችሁ። ዛሬ የክትክታ ዛፍ ስር ኑሯችሁ እያለፈ ያለ 2014ን በማይመች ሁኔታ ውስጥ ያሳለፋችሁና ከዛ የተነሳ ኑሮ የመረራችሁ፣ ኑሮ ጣዕም ያጣባችሁ ሰዎች ዛሬ እግዚአብሔር እጁን ይዘርጋላችሁ። የእግዚአብሔርን እጅ በራሳችሁ ላይ ማየት እንድትችሉ፣ በላያችሁ ላይ የእግዚአብሔርን እጅ ጥላ ሆኖ ማየት እንድትችሉ እግዚአብሔር ይርዳችሁ። ኤልያስ አስረክቦ ተኛ፣ እግዚአብሔርም ዳሰሰው እዚያው ዛፍ ስር። ለአጋር ያ መልአክ ውሃን አሳያት። የፈለገችው እሱን ነበር፣ ያጣችው እሱን ነበር። ለልጇ የሚሆን ለራሷ የሚሆን ውሃን አሳያት። ለዛ ነው መልስ የሚመጣበት ስፍራ ነው ያልኩኝ። ኤልያስንም ስትመለከቱ ተነስተህ ብላ ተባለ። ደክመሃልና ገና ሩቅ መንገድ ትሄዳለህና የሚያስፈልግህን ምግብ አዘጋጅቼልሃለሁ፣ ስለዚህ ተነስተህ ብላ። ወገኖች፣ እግዚአብሔር የሚሰማ አምላክ ነው። የሚመልስ አምላክ ነው። የሚያዘጋጅ አምላክ ነው። የሚሰጥ አምላክ ነው። ያላየነውን የሚያሳየን አምላክ። ከየት ታመጣለህ አይባልም እግዚአብሔር። እሱ ነው በጣም ደስ የሚለኝ። ከየት ታመጣለህ አይባልም እግዚአብሔር። ሁሉን መቆጣጠር የሚችል፣ ሁሉን ማድረግ የሚችል፣ ከፈለገ ድንጋይ ውስጥ ውሃ እንዲፈልቅ የሚያደርግ ከድንጋይ ውስጥ፣ ከፈለገ ከሰማይ ማናን የሚያዘንብ እግዚአብሔር ከየት ታመጣለህ አይባልም። ምናልባት እንደዚህ ያላችሁ ሰዎች ያላችሁ፣ ከክትክታ ዛፍ ስር ሆናችሁ በ2014 ከየት ይመጣል ያላችሁ፣ አለቀልኝ ያላችሁ፣ አበቃልኝ ያላችሁ አላችሁ። ወገኖቼ ለእግዚአብሔር አስረክቡ፣ አስረክቡ ለእግዚአብሔር። ምክንያቱም እሱ ከየት አመጣ ከየት ታመጣለህ አይባልምና ታሪክን ይቀይራል፣ መልስ ይሆናችኋል። የክትክታ ዛፍ ስር ኑሮ ብርታትን የምንሰበስብበት ኑሮ ነው። ምንም እንኳ ተስፋ ቆርጠን እዛ ስር ብንቀመጥም፣ ምንም እንኳ ነገሮች የማይለወጡ ቢመስልንም፣ ምንም እንኳ ሞትን የምንመኝበት ስፍራ ቢሆንም፣ ነገር ግን እንደ እግዚአብሔር ሐሳብ ደግሞ ብርታትን መሰብሰቢያ ስፍራ ነው። እግዚአብሔር ራሱን ከገለጠ በኋላ፣ የእግዚአብሔር መልአክ ራሱን ከገለጠ በኋላ ብርታትን የምናገኝበት፣ ጠጥተን የምንረካበት፣ እንደዚሁም በልተን የምንበረታበት ስፍራ ነው የሚሆነው። ኤልያስን ስንመለከት እንዲህ ይለናል፣ ባገኘው ብርታት 40 ቀንና 40 ሌሊት ተጓዘ ይላል። እግዚአብሔር ይመስገን። የቱ ጋር ነው ያገኘው? እዛው ክትክታ ዛፍ ስር ሆኖ፣ እዛው በማይመች ቦታ፣ እዛው ሞትን በለመነበት ቦታ በማረፉ ምክንያት፣ ላሽ በማለቱ ምክንያት፣ አስረክቦ በመተኛቱ ምክንያት ጉልበትን ሰበሰበ። በዛ ባገኘው ተጨማሪ ጉልበት፣ በሰበሰበው ጉልበት፣ በሰበሰበው አቅም ለ40 ቀንና ለ40 ሌሊት ቀጥሎ እንደተጓዘ የእግዚአብሔር ቃል ይናገራል። ወገኖቼ ልክ እንደዚሁ ነው። ጉልበታችን አልቆ፣ አቅማችን አልቆ፣ ተስፋችን ተሟጦ አልቆ 2014 ወደ መጨረሻ አምጥተን ይኸው በክትክታ ዛፍ ስር ራሳችን ያገኘን ሰዎች ካለን፣ ከፊታችን ላለው 2015 ለምንቀበለው አዲስ ዓመት ጉልበት ያስፈልገናል። አቅም መሰብሰብ ያስፈልገናል። ዓመቱን ከመቀበላችን በፊት እግዚአብሔርን መቀበል ያስፈልገናል። ዓመቱን ከማየታችን በፊት እግዚአብሔርን ማየት ያስፈልገናል። የዓመቱን ድምፅ፣ ዓመቱ ውስጥ ያለውን የጫጫታውን ሁከቱን ድምፅ ከመስማታችን በፊት የእግዚአብሔርን ድምፅ፣ የመላእክቱን ድምፅ መስማት ያስፈልገናል። ወገኖቼ ጉልበት ያሻናል፣ ጉልበት ያስፈልገናል። ያን ማድረግ የምንችለው ግን አስረክበን ማረፍ ስንችል ነው። አስረክቦ ማረፍ። እንደ ኤልያስ ወይም እንደ አጋር ወደ ሕይወት በረሃ የተሰደዳችሁ ሰዎች ካላችሁ፣ በረሃ የጠናባችሁ፣ በረሃ የከበደባችሁ ሰዎች ካላችሁ፣ እግዚአብሔር በበረሃችን ሲገናኘን የክትክታን ዛፍ ይሰጠናል። እግዚአብሔር ይመስገን። በበረሃችን ውስጥ ሲገናኘን፣ በዛ ከባድ ቦታ ላይ፣ በዛ ከባድ ሁኔታ ውስጥ ሲገናኘን እግዚአብሔር የክትክታን ዛፍ ይሰጠናል። በቂ ጥላ ላይሰጠን ይችላል በእርግጥ፣ ነገር ግን ወደሚቀጥለው እርምጃ ያሻግረናል። እግዚአብሔር ይመስገን። በቂ እረፍት ላይሆነን ይችላል። ቋሚ ቦታ ላይሆነን ይችላል። ነገር ግን መሸጋገሪያ ይሆነናል። ለዚህ እግዚአብሔርን እናመሰግናለን። ይህንን ተስፋ ልናደርግ ይገባናል። እግዚአብሔርን በተስፋ ልንጠማጠም ያስፈልገናል። ምንም እንኳ በቂ ጥላ ባይኖረውም፣ ነገር ግን ያሻግረናል፣ ለሚቀጥለው ያዘጋጀናል ብለን ልንቀበል ያስፈልጋል። ችግሩ እዚያው መቆየት ከፈለግን ነው ወገኖቼ። እዛው የክትክታ ዛፍ ስር መቆየት ከፈለግን፣ ተስፋ በመቁረጥ ስሜት ውስጥ መኖር ከፈለግን፣ እዛው መዝለቅ፣ እዛው መቆየት ከፈለግን ችግር ነው። ስለዚህ ዛሬ እንዲህ ይላችኋለሁ፣ በእግዚአብሔር ቃል የሚመክራችሁ ይሄ ነው። እግዚአብሔርን ልለን የሚፈልገው ይሄን ነው። ተስፋ በመቁረጥ ስሜት ውስጥ አንኑር። እግዚአብሔር ይርዳን።
እስካሁን ድረስ በተስፋ መቁረጥ ኖረን ሊሆን ይችላል። ዛሬ ግን ከዚህ እንውጣ። ተስፋ በመቁረጥ ስሜት ውስጥ ኑሯችንን ልናደርግ አይገባም። ለጥቂት ጊዜ በማረፍ በጸጥታ በጌታ ፊት መቆየትን ልንለማመድ ያስፈልገናል። እርፍ እንበል በጌታ ፊት፣ በጌታ እጆች ላይ እርፍ እንበል። በሰጠን ጥቂት ጥላ በቂ ባይሆንም፣ በቂ ባይመስለንም፣ በትልቁ ባይታየንም፣ ነገር ግን በዚያች ጥቂት ጥላ ስር እንረፍና ጌታን እንጠብቅ። ያንን መለማመድ ያስፈልጋል። በክንዱ ላይ ማረፍን ልንለማመድ ያስፈልገናል። ከዚያ ሆነን ስጠራን ድምፁን እንስማ። እግዚአብሔር ይርዳን። በዛ በማይመች ሁኔታ ውስጥ፣ በዛ ምናልባት ሞታችንን በምንመኝበት ቦታ ውስጥ ሆነን፣ ኑሮ በመረረን፣ ተስፋ ባስቆረጠን ቦታ ውስጥ ሆነን የእግዚአብሔርን ድምፅ መስማትን እንለማመድ። እግዚአብሔር ይናገራልና። ወገኖቼ፣ እግዚአብሔር ስዳስሰን ተነስተን ጉዟችንን እንቀጥል። እግዚአብሔር ይርዳን። እግዚአብሔር ድምፁን ሲያሰማን፣ እግዚአብሔር እጁን ሰዶ ሲዳስሰን፣ እግዚአብሔር አቅምና ብርታት ሲሆነን ተነስተን እንቀጥል። እዛ እንድንኖር አይፈልግም። በክትክታ ዛፍ ስር ሆነን ወደ 2015 እንድናልፍ እግዚአብሔር አይፈልግም። ከዛ ደግሞ ተነስተን በሰበሰብነው ብርታት ደግሞ አዲሱን ዓመት በመቀበል ከእግዚአብሔር ጋር ቀጥለን እንድንጓዝ እግዚአብሔር ይፈልጋል። ስለዚህ ያንን ማድረግ ይኖርብናል። ኤልያስ እሱን ነበር ያደረገው። አንደኛ ነገሥት 19:8 ላይ እንዲህ ነበር ያለው፣ ኤልያስም ተነስቶ ምግቡን በላ። አሜን። ኤልያስም ተነስቶ ምግቡን በላ፣ ውሃውንም ጠጣ። ከዚያም ባገኘው ኃይል እስከ ተቀደሰው ተራራ 40 ቀንና 40 ሌሊት ሙሉ ተጓዘ ይለናል። ወገኖቼ፣ እኛም እግዚአብሔር ሲቀሰቅሰን፣ እግዚአብሔር ሲዳስሰን፣ እግዚአብሔር ድምፁን ሲልክልን ከዚህ ከክትክታ ዛፍ ስር እንነሳና ጉዟችንን እንቀጥል። እስከዛ እስከ ተቀደሰው ተራራ፣ እስከ እግዚአብሔር ተራራ፣ ክርስቶስ ኢየሱስ ዳግም እስከሚገለጥ ድረስ፣ እሱም በክብር እስከምናገኘው ድረስ፣ ከነዓናችንን እስከምንደርስ ድረስ ወገኖቼ ጉዟችንን ልንቀጥል ያስፈልገናል። ይህም ማድረግ እንድንችል እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። እንደ ጌታ ፈቃድ ቀጣዩን ክፍል ነገ ደግሞ አብረን እናያለን። እግዚአብሔር ከእናንተ ጋር ይሁን። ተባረኩ።